አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ልብስ ማጠቢያ laundry ቤት ውስጥ መጽሐፍ ማንበብ እንዴ አይገጣጠምም። ተገጣጥሞም አይቼም አላቅም። ግን ይሄ initiative የጀመረው ወይም ይሄ መነሳሳት የጀመረው በፔንሰልቬኒያ ነው። ፔንሰልቬኒያ Too Small to Fail የሚል ዘመቻ ጀምራለች። የጀመረችበት ምክንያት ህፃናት ልጆች መዋለ ህፃናት ድረስ እድሜያቸው እስኪደርስ ድረስ የማንበብ፣ መጽሐፍ ታሪክን የማገናዘብ፣ ቁጭ ብሎ ነገሮችን የማብሰልሰል፣ እውቀትን የመዘገብ አቅማቸው አልዳበረም። ስለዚህ ለመዋለ ህፃናት ዝግጁ አይደሉም። ትምህርት ቤት ሲመጡ ደግሞ በትምህርታቸው ስኬት ያጣሉ። ይሄ ነው እየታየ ያለው። በተለይ በኢኮኖሚ አቅማቸው በአነስተኛ ደረጃ ያሉ ቤተሰቦች ይሄ ችግር በተደጋጋሚ ያጠቃቸዋል። ይህን ደግሞ መፍትሄ ለመስጠት ከክሊንተን ፋውንዴሽን ጋር ተባብረው፣ ሌሎችም እንዲሁ በጎ አድራጎት ድርጅቶች ተባብረው ልጆች ላይ እየሰሩ ነው። ታዲያ laundromat ን ለምን መረጡ? Laundromat ማለት ልብስ የሚታጠብበት ቤት ነው። ወላጆች ልጆቻቸውን መጽሐፍት ቤት ይዘው አይሄዱም። መጽሐፍት ቤት ይዘው ቢሄዱ ኖሮ የ reading club አለ፣ ማለት መጽሐፍ የሚነበብበት ክለብ አለ። በሳምንት የተወሰኑ ሰዓት ተወስኖ ህፃናት ቁጭ ብለው ታሪክ እየተነበበ፣ ታሪኩን በዝርዝር እየተወያዩ የአእምሮ አድማሳቸው፣ የማሰብ አድማሳቸው እንዲሰፋ ይደረጋል። መጽሐፍት ቤት ግን አይወስዷቸው። ሌሎች የህፃናት መዝናኛ ቦታዎች አይሄዱም ልጆች። ብዙ ጊዜ ግን ይዘዋቸው የሚሄዱት የማይቀሩበት laundromat ነው። ስለዚህ ያሉ ክሊንተን ፋውንዴሽን ይህንን ዓላማ Too Small to Fail የሚለውን ዓላማና ዘመቻ ለማሳካት laundromat መሄድ አለብን አሉ። በእውነትም ተሳካላቸው። ወላጆች ልጆቻቸውን ይዞ laundromat ሲሄዱ፣ ልብስ ለማጠብ ሲሄዱ ቁጭ ይሉና ወላጆችን ያወራሉ፣ ስልካቸውን፣ አድራሻቸውን ይመዘግባሉ፣ ለህፃናቱ መጽሐፍ ይሰጣሉ፣ የማንበብን ጥቅም ለወላጆች ያስረዳሉ። ወደሚነበብበት የንባብ ጊዜ ወዳለበት ክፍለ ጊዜ ደግሞ ይጋብዟቸዋል። በዚህ ዘመቻ ብዙ ቤተሰቦች ህይወታቸው ተቀይሯል። ልጆቻቸው የማንበብን አቅምና ጥቅም ተረድተዋል ማለት ነው። መጽሐፍ መስጠት ብቻ አይደለም፣ ከመጽሐፍ ማንበብ ጋር የሚመጣው ጥቅም ዘለቄታ እንደሆነ አስረድተዋል። ለምሳሌ አሁን በየትምህርት ቤቶች እየታየ ያለው ችግር በመጀመሪያ ደረጃ አስተማሪዎች ያሉት አንድን ክፍለ ጊዜ ደግመን ደጋግመን ነው የምንነግረው አሉ። ምክንያቱም የመጀመሪያው ችግር attention span፣ ልጆቻችን ትኩረት አይሰጡም ለሚማሩበት ነገር። ስለዚህ የሚይዙት ነገር በጣም ትንሽ ነው። ትኩረት አይሰጡም። ለመያዝ ደግሞ ያንን ትኩረት ሰጥቶ ለመያዝ አስተማሪዎች መደጋገም አለባቸው። በዚህ የተነሳ አስተማሪዎች የበለጠና ከፍ ያለ ትምህርት ለልጆች ለመስጠት ተቸግረናል አሉ። ሁለተኛ critical thinking፣ ነገሮችን አውጥቶ አውርዶ ግራ ቀኝ ፊት ላይ ወደ ታች ብሎ አገናዝቦ የመረዳት አቅማቸው ዝቅተኛ ነው። Critical thinking፣ ነገሮችን ከአንዱ ወደ አንዱ ማገናዘብ ለልጆች በጣም ጠቃሚ ነው። የፈጠራ ሰዎች የሚያደርጋቸው ይሄ አይነት የ critical thinking፣ ነገሮችን በጥልቀት የማሰብና አስፍቶ የማየት ነገር በልጆቻችን ሲዳብር ነው። ግን ይሄ የለም። ስለዚህ ልጆቻችን የተሰጣቸውን ብቻ ነው፣ ያችን የተሰጣቸውን ብቻ ነው ይዘው የሚሄዱት። አያሰፉትም፣ አያስፋፉትም። የ reference books የሚባሉ በእኛ የትምህርት ዘመን አስታውሳለሁ፣ አሁንም እንዳሉ አውቃለሁ። በክፍለ ጊዜ ውስጥ አስተማሪው ያስተማረንን ነገር ከክፍለ ጊዜው እንዳለቀ ወደ ቤታችን ወይም ወደ መጽሐፍት ቤት ስንሄድ ያንን አስፍተን ነው የምናንብበው። በጥልቀት ነው እውቀት የምንዘግበው። ያ ደግሞ እየረዘመ እያደገ ሲሄድ ትልቅ ደረጃ እንድንደርስ ረድቶናል ማለት ነው። ይሄ ያንሳል፣ ይጎላል እያሉ ነው። ይሄ የተያዘው አንዱ በልጅነታቸው መጽሐፍ አልተነበበላቸውም። የማሰብ አድማሳቸው ስፋቱ፣ ጥልቀቱ በጣም ጠባብ ነው። ልጆች ለትምህርት የተዘጋጁ አይደሉም። በሶስተኛ ደረጃ ለፍቶ ጥሮ ግሮ የማግኘትን ጥቅም እና ትዕግስት የላቸው። በቀላሉ እጅ ይሰጣሉ። ትንሽ እንደው የሂሳብ problems የሚባሉ ይህንን ሂሳብ ስሩ ብላችሁ ብትሰጧቸው ያንን ይሞክሩና ብዙ አይታገሉም። ምንድን ነው ብለው አስተማሪም ጠይቀው ጓደኛም ጠይቀው ለመረዳት ጥረት አያደርጉም። ቶሎ ተስፋ ይቆርጣሉ።
Resilience የላቸውም፣ ትዕግስቱ የላቸውም፣ ታግሶ የመስራት ትዕግስቱ የላቸውም፣ ብርታቱ የላቸውም። ስለዚህ ልጆቻችን ከክፍል ክፍል ሲሄዱ እውቀቱ የተገነባ አይደለም ማለት ነው። ይሄ ሁሉ ዘገባ በ Too Small to Fail በሚለው መፍትሄ ያገኛል። ልጆቻችን ከልጅነታቸው መጽሐፍ ማንበብ፣ ቁጭ ብሎ ታሪክን መረዳት። ደግሞ መጽሐፍ ስታነቡ እኮ ጥያቄ ትጠየቃላችሁ። እንዴት እንዲህ ሆነ፣ ምን ተፈጠረ ተብላችሁ ትጠየቃላችሁ። ያን ጊዜ ማብራሪያ ስትሰጡ የልጆቹ የአስተሳሰብ ጥልቀትና ስፋት እየጨመረ ይሄዳል ማለት ነው። ይህንን ሁሉ መፍትሄ ለመስጠት ነው ፔንስልቬንያ laundromat ሄደችው። ለንባብ መጽሐፍት ቤት ሲኬድ አውቃለሁ። Laundromat መሄድ ግን እጅጉን የተሻለ፣ እጅጉን ደግሞ ይበል የሚያሰኝ ጥረት ነው። Link ኡን በዩቲዩብ ቪዲዮ comment አስቀምጥላችኋለሁ። ወላጆች ለልጆቻችሁ ከህፃንነት በሆድ ውስጥ እያሉ ከተወለዱም በኋላ ታሪክ አንብቡላቸው። ቁጭ ብላችሁ የንባብ ጊዜ በየቀኑ አስቀምጡ። ታሪኩ በሃይማኖት የምታስተምሯቸው ሊሆን ይችላል። ታሪኩ በሳይንስ ልታስተምሯቸው፣ ታሪኩ ስለ ዓለም ሁኔታ፣ ስለ ጂኦግራፊ፣ ስለ ዓለም ታሪክ ሊሆን ይችላል። ብቻ መጽሐፍ ማንበብ ለልጆቻችን ትልቅ ጥቅም አለው። እውቀትን ዘግበው ከክፍል ክፍል ክፍል ሲያድጉ ትልቅ ደረጃ እንዲደርሱ ይረዳቸዋልና መጽሐፍ ማንበብ መልካም ነውና ግፉበት፣ በርቱ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።